ጸሎት ለኢትዮጵያ ሰላም። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ወገኖቼ ዛሬ ስለ ሀገራችን ሰላም እንጸልያለን። በክርስቶስ ኢየሱስ የተወደዳችሁ ወንድሞቼና እህቶቼ የጌታ ሰላም ከእኛና ከሀገራችን ጋር ይሁን። ታሪካችን የጦርነት የለቅሶና የሐዘን ከሆነ ዓመታትን አስቆጥሯል። ዕድሜያችንን በአገራችን ጉዳይ እየተሰቃየን ኖረናል። መገለጫችን ጭምር ጦርነትና ረሃብ ሆኖብናል። እግዚአብሔር በቃችሁ ይበለን። ትንሽ የተስፋ ጭላንጭል ባየን ጊዜ በበቀል የሚነሳ የጥፋት መናፍስት በኢየሱስ ስም የተወጋ ይሁን። ከፖለቲከኞች ጀርባ ተደብቆ ሕዝባችንን እየፈጀ ያለው የጨለማን ገዢ በመቃወም ክርስቲያኖች እንደ ጌታ ተከታዮች እንጸልያለን። በሀያላን መንግስታት ጀርባ ተዘልሎ በተለያየ አጀንዳ አገራችንን ወደ ኋላ የሚጎትት የፈርዖን መናፍስታዊ አሰራር በኢየሱስ ኃያል ስም የታሰረ ይሁን። የሰራዊት ጌታ ሆይ በአገራችን እልፍ ነፍሶች በግፍ ተገድለዋል። እባክህን ኢትዮጵያን አስባት። ሀገሬን ያሉት በመሪዎች ተገድለዋል። ኢትዮጵያን አገራችንን ያሉት ሞተዋል። ባንዲራዋን ከፍ ከፍ ያደረጉት ልጆቿ ላይገኙ ጠፍተዋል። ለአንተና ለመንግስት የሚተጉ የወንጌል አርበኞች ተሰደዋል፣ ተገድለዋል። ስደተኞችና መከራ የሚከተላቸው ሆነዋል። በዕብራውያን 11 ከቁጥር 36 እስከ 38 የተጻፈው በአገራችን ሲፈጸም አይተናል። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይም ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግ የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን 11 ከ36 እስከ 38። አባት እግዚአብሔር አምላካችን ሆይ የክፋት አባትና ሰራዊቱ ያፈሰሷቸው ደሞች፣ ያጠፏቸው የአገሬ ጀግኖች፣ የሰወሯቸው የታሪክ አዋቂዎች እጅግ በርካታ ናቸው። በኢትዮጵያ ሰማይ ስር የፈጸሙት ግፍ ስንቱ ተዘርዝሮ ያልቃል። በክፉ እጆቻቸው ደም እንደ ቦይ ውሃ ፈሷል፣ አጥንት ተከስክሷል። በክፋታቸው ተባባሪ ያልሆነ ሁሉ አንተ አምላካችን የፈጠርከው ሰውነት በእነዚህ እርኩሳን ረክሷል። ክቡር ሰው በእብሪት በተወጠረ ዲያብሎስና ሰራዊቱ ከምንም ነገር አንሷል። ኢትዮጵያ ሀገራችን እግዚአብሔርን ስለምትፈራ እርሷን ለማሳነስ የጸና አንድነቷን ለማፍረስና ለመበታተን ጠላታችን ከየትኛውም ጠላት ጋር ተወዳጅቷልና የሴረኞችን የጥፋት ወዳጅነት በኢየሱስ ስም አፈረስን። ለዘላለም የፈረሰ ይሁን። ኢትዮጵያን የሚወድ ሁሉ ታሪካዊ ጠላቱ ያደረገ፣ ኢትዮጵያን የሚጠላ ሁሉ ደግሞ የልብ ወዳጁ ያደረገ፣ ከዲያብሎስ ጋር የሚተባበር ሁሉ በእግዚአብሔር ጣልቃ ገብነት የታሰረ እንዲሆን ጸለይን። ስለዚህ የሰራዊት ጌታ አምላካችን ሆይ እባክህ ሀገራችንን ኢትዮጵያን አስባት። አውሬው ጠላታችን ዓመታትን ባስቆጠረው ዘመኑ እልፍ ነፍሳትን በጨካኝ እጆቹ አንቆ ገድሏቸዋል። እልፍ ነፍሶች ቀባሪ አልባ ሆነው ቀርተዋል። እልፍ ነፍሶች ማንም በማይሰማ ድቅድቅ ጨለማ እየጮኹ ለዘላለም አሸልበዋል። በዱር በገደሉ ተጥለው የአራዊት እራት ሆነዋል። በኢትዮጵያ ሰማይ ስር በለቅሶ መቀበር ብርቅ እስኪሆን ድረስ የቀብር ሥርዓት ሳይፈጸምላቸው ወገን ዘመድ ሳያስታምማቸው ሳይዳብሳቸው ሲሞቱ እንኳን ሳይገንዛቸው ነፍስ ይማር ብሎ ጸልዮ አፈር ሳያለብሳቸው ድንገት ወጥተው የቀሩ ወገኖቻችን፣ ወንድሞቻችን፣ እህቶቻችን አባት ሆይ እልፍ አእላፋት ሆነዋል። አቤቱ እግዚአብሔር አምላካችን ሆይ ኢትዮጵያን አስባት። ሐዘናችን መሪር፣ ችግራችን ሰፊ ስለሆነ ኤልሻዳይ የሰራዊት ጌታ አምላካችን ሆይ በሰላሚ ካባ ኢትዮጵያን ሸፍናት፣ ችግርሽ በቃሽ በላት። እውነተኛ ዳኛ እግዚአብሔር አምላካችን ሆይ ጨካኙ አውሬ ባለቤቶችን ቤት አልባ አድርጓቸዋል። ባለርስቶችን ርስት የለሽ ባተሌ እንዲሆኑ ፈርዶባቸዋል። በስደት መከራ እየተንከራተቱ ዓለምን እየዞሩ ይገኛሉ። እየተከታተለ ምድርን እንዲጠሏት በሄዱበት ምድር ሁሉ ይከተላቸዋል። ሞትን እንዲናፍቋት ስቃይ አብዝቶባቸዋል። የጨለማ ቤቶቻቸው የመከራ ድምፅ ይሰማባቸዋል። እባካችሁ ተውኝ የሚል የንጹሐን ድምፅ ከየእስር ቤቱ ይሰማባቸዋል። ኢትዮጵያን እግዚአብሔር ሆይ አስባት፣ በቅን ደግሞ ፍረድላት። የስቃይ መናኸሪያዎች፣ ምሕረት የሌለባቸው ስፍራዎች ከኢትዮጵያ ምድር አባት ሆይ ለዘላለም የተነቀሉ ይሁኑ። የሚጮሁትን እያሰቃዩ የሚገድሉ ሰብአዊነት የሌላቸው አረ በኢየሱስም ከምድሪቱ የተነቀሉ ይሁኑ። እነዚህ የአጋንንት መልእክተኞች ናቸው። በስቃይ ላይ ስቃይ እያደረሱ የሚገድሉ፣ ስጋቸው እንዳታርፍ እንኳን አስከሬናቸውን አውጥቶ የሚጥሉ፣ በንጹሐን እንባ የሚስቁ፣ በደካሞች ለቅሶ ሐሴትን የሚያደርጉ፣ ደስታቸው በንጹሐን ሐዘን ላይ የተመሰረተ ነውና ንጹሐን በሳቁ ጊዜ የሚያለቅሱ፣ ንጹሐን በተደሰቱ ጊዜ የሚከፉ፣ ወንድማማቾች በተዋደዱ ጊዜ ሰላም የሚያጡ፣ ወንድማማቾች ሲለያዩ እና እንደ ባላንጣ ሲተያዩ ደስ የሚላቸው፣ ደስታቸውን እጥፍ የሚያደርጉ ጌታ አምላካችን ሆይ እነዚህን ሁሉ የአውሬ መልእክተኞች ናቸውና በቃችሁ በላቸው። ጌታ አምላካችን ሆይ እኛም ግፍን በማየትና በመስማት በግፍ ውስጥም በመመላለስ ደንዝዘናል። ብዙዎቻችን አንተ ጣልቃ እንድትገባ ወደ አንተ በመማጸንና አጥብቆ በመጸለይ ፋንታ በክርስትና እያንቀላፋን እንገኛለን። በጸሎትና በንስሐ ፋንታ ለቅሶና ሐዘን፣ ስቃይና ሰቀቀን የዕለት ተዕለት ጉዳያችን ሆኗል። ግዴታችንን ያልተወጣን ዳተኞች ሆነናልና እባክህ በምሕረት ዓይኖች እኛንም ተመልከተን። እኛ ባለ መጸለያችን የሆነ ነገር ሁሉ ሆኖም ከሆነ አባቶ ይቅር በለን። ጠላቶቻችንማ ከወንድማማቾች ጠብ ያተርፋሉ፣ ከመለያየት ሀብት ይሰበስባሉ፣ ምድራዊና የጥፋት ደስታ ያገኛሉ። ነገር ግን ጊዜያዊ ነው፣ ግን ሁሉ ያልቃል። በኢትዮጵያውያን ጥላቻ፣ ስደትና ሞት ደስ የሚላቸው አቤት የክፋት ጥግ እግዚኦ ማረነ ብለን ወደ አንተ እንድንጮህ አባቶ ምክንያት አገኘን። ጠላት ወንድማማቾች በተዋደዱ ጊዜ ይከፋልና ዲያብሎስና ሰራዊቱ እንዲከፋቸው እርስ በርስ እንድንዋደድ አባቶ ሰማያዊና እውነተኛ ፍቅርህን ስጠን። እውነተኛ ሰላሚ ደግሞ ይውረድልን። ብዙዎች እጅ እግራቸው ተጠፍሮ አውሬ በሚመላለስበት የሚያድናቸውን እየተማጸኑ በአውሬ በተበሉበት ምድር እንገኛለን። በደል ሳይኖርባቸው በደል የተቆጠረባቸው፣ ኃጢአት ሳይገኝባቸው ሞት የተፈረደባቸው፣ መኖር ሲመኙ አባቶ ዕድሜያቸው በጨካኝ እጅ የተቆረጠባቸው እየተሰቃዩ የሞቱትን ወንድሞቻችን እህቶቻችን ሁሉ ጌታ ኢየሱስ ሆይ አስባቸው። መኖር እየናፈቁ የጠፉትን አባት ሆይ አንተ አስባቸው። መውለድ መክበድ እየተመኙ በክፉዎች የተረሸኑትን አባት እግዚአብሔር ሆይ አስበ ኢትዮጵያን ከሐዘንሽ አወጣሁሽ በላት፣ ሐዘንሽ በቃሽ በላት። አባት እግዚአብሔር አምላካችን ሆይ የኢትዮጵያ እናቶች አልቅሰዋል ለዘመናት። አባት ሆይ ዕድሜያችን ሙሉ ሐዘንና ለቅሶ እየተፈራረቀ ዘመናትን አስቆጠርን። የኢትዮጵያ እናቶች እንባቸውን እያፈሰሱ ለዓመታት ኖረዋል። ለምን ካልን፣ አዎ ተስፋ የጣሉባቸው ልጆቻቸው በወጡበት ቀርተዋል፣ ሞተዋል፣ ሳይሰናበቷቸው ለዘላለም ተሰናብተዋልና የኢትዮጵያ እናቶች ለዘላለም አምርረው አልቅሰዋል። በጉንጫቸው የእንባ ዘለላ እየፈሰሰ አንጀታቸው በስቃይ እያረረባቸው ዓመታትን አሳልፈዋል።
እባክህ አባት እግዚአብሔር ሆይ የኢትዮጵያን እናቶች አስባቸው፣ በማጽናናት ጎበኛቸው። ይህንን ሁሉ አበሳችንን እያየህ ጌታ አምላካችን ሆይ ዝም አትበለን፣ እባክህን እርዳን። ኢትዮጵያን አስባት። ኑሮአችንን ያመሰቃቀለው አጭሯን የምድር ዕድሜያችንን መራራ ያደረገው ቀንደኛ ጠላታችን በብርቱ የተቀጣ ይሁን። የዘላለሙን ቀንደኛ ጠላታችንና ተባባሪዎቹን ሁሉ አንተው ቅጣልን። ኢትዮጵያን የምትወድና ኢትዮጵያውያንም የሚወዱ ቸሩ አባት ሆይ በቃችሁ በለን። የመከራውን ዘመን አሳልፍልን። ምርኩዛችንን አትንጠቅብን። ያለ ጧሪ አልባ አታስቀረን። በምድሯ ላይ የተነስተው መከራ የሚያበዙብንን፣ በስቃይ ላይ ስቃይ የሚደራርቡብንን በቃችሁ በላቸው። አንተው ቅጣቸው ስትል ኢትዮጵያ ኖራለችና እባክህ ልመናዋን ወደ አንተ ጸባኦት የደረሰ ይሁን። ኢትዮጵያ ከሐዘኗ ተላቃ የምትስቅበት፣ ምስጋናን ይዛ ወደ ዙፋን የምትመጣበት ዘመን ስናፍቃት ኖራለችና ኢትዮጵያን አስባት። አቤቱ የሁሉ ፈጣሪና የሰላም ምንጭ እግዚአብሔር አምላካችን ሆይ በአንተ ክቡር አምሳልና አምሳያ ስለፈጠርከን እናመሰግንሃለን። ለእያንዳንዳችን በምድር ላይ ሊከበር የሚገባው ሰብአዊና ዘላለማዊ ክብር ጸጋ ስላጎናጸፍከን ስምህ ብሩክ ይሁን። ኢትዮጵያን ደግሞ በሰማያዊና እውነተኛ ሰላም ስለምትጎበኝ እናመሰግንሃለን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ ከዚህ ክፉ ዓለም ከየአቅጣጫው የሚነሳውን ጦርነት፣ የሚሰማውን የለቅሶ ጩኸት እባክህን ስማ። በአመፅ ግጭትና ፍጻሜ ከሌለው ጦርነት የተነሳ ሰብአዊ ቤተሰባችን በቃላት ሊነገር እስከማይችል በለቅሶ ሸለቆ እየኖርን እንገኛለን። ከዓለም ዳር ከአንዱ እስከ ሌላው ጫፍ ሁሉ ያንተ ነውና ዓለምን አንተው በጸጋ ሸፍን። ቸርና መሐሪ አምላካችን ሆይ በተለይ ኢትዮጵያን አገራችንን አስባት። የሕዝብህን የእስራኤል ለቅሶና ሰቀቀን አይተህ ልትረዳቸው ከሰማይ እንደወረድክ እባክህ ኢትዮጵያንና ልጆቿን ልትረዳ ፈጥነህ ውረድ። በግብፅ ምድር ሕዝብህን ያሰቃያቸው የነበረው የፈርዖን አጋንንታዊ ክፉ መንፈስ በአገራችን ላይ ዘምቷልና እቅዱን ሁሉ ዛሬ በኢየሱስ ስም ጸልየናልና አንተው የእርሱን እቅድ አፍርስልን። አጀንዳ ሁሉ በኢየሱስ ስም የተገለበጠ ይሁን። ልጅ ኢየሱስ ክርስቶስ እንደነገረን ዓለም ልትሰጠን የማትችለውን እውነተኛና ሰማያዊ ሰላም ለአገራችን አባቶ አንተ ስጠን። ለአገራችን መሪዎች ከዘርና ከሃይማኖት ወሰን በላይ ማየት እንዲችሉና እኛም የአንተ የሰላም መሳሪያዎች እንድንሆን እባክህ ጥበብን ስጠን። ለእያንዳንዳችን ያንተ መንፈስ ቀርቦ ይምራን። ሁላችንም በጋራ ሰብአዊነት የአንድ አባት ልጆች እርስ በርሳችን ደግሞ ወንድማማቾችና እህትማማቾች እንደሆንን መረዳትን ስጠን። በቁጣ ወይም በበቀል አልፎ ተርፎም በጦርነት ፍትህን ማስፈን አቅቶናልና እባክህ አንተ ወደ ቀናው መንገድ መልሰን። ወደ ቀና መንገድ ለመጓዝ ጸጋን ደግሞ ስጠን። ሰላማዊና ፍትሃዊ ውይይትንና ገንቢ ትብብርን በአገራችንን አስፍንልን። በጦርነትና በሽብር ጥላ ውስጥ ለሚኖሩ ንጹሐን ወገኖቻችን ሁሉ አባቶ የእፎይታና የምስጋና ዘመናትን ስጠን። በተለይ በጦርነቱ በቀጥታ የተጎዱትን ልጆችን ሁሉ አስባቸው፣ መጠጊያ ሁንላቸው። ብርታትን መጠለያንና ተስፋን አንተ ስጣቸው። እንዲሁም በሰው ጭካኔና በጦርነት ሰለባ ለሆነው ሕዝባችን የሕይወታቸውን ምዕራፍ ሁሉ አንተ በጸጋ ሸፍንላቸው። የመጽናናት ዘመን ደግሞ ስጣቸው። ቸርነትና ምሕረት መገለጫ የሆንክ እግዚአብሔር አምላካችን ሆይ ዛሬም የፈውስ እጆች በኢትዮጵያ ላይ ይዘርጉ። ሁሉንም የአገራችንን ሕዝብ በምሕረት ፈውሰን በዘላለም ሕይወት እቅፍ ውስጥ ደግሞ አስገባን። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ አዳኛችን ሆይ ሰላምን ስጠን፣ በሰላምህም ደግሞ ጠብቀን። ይህንን ሁሉ በጌታችን በኢየሱስ ክርስቶስ ኃያል ስም ጸለይን። በአብ በወልድ በመንፈስ ቅዱስ ስም ጸሎታችን ባንተ ፊት በአንተ ዘንድ የተሰማ ይሁን። አሜን። ክብር ምስጋና ሁሉ ለእግዚአብሔር ይሁን።